የሀገረ ማርያም ከሰም ወረዳ ንግድ ገበያ ልማት ጽሕፈት ቤት inspection የስራ ቡድን ተጠሪ ነኝ። ታፈራው አዱኛ።
እሺ፣ በዛሬው
እነዚህን የአገልግሎት ጊዜ ያለፈባቸው ወይም የኢንዱስትሪ ምርቶችን ከዛ ጽሕፈት ቤት ከገባሁ ጀምሮ በኮሚቴ፣ በግብረ ኃይል፣ በቴክኒክ ደንብ ይቃኛሉ። ከዞኑም በ checklist ይወርድልናል። እነኝህን ከሚመለከታቸው ሴክተር አጋር አካላቶች ጋር ጤና አለ፣ ባህልና ቱሪዝም አለ፣ ግብርና አለ። እነዚህ ሴክተሮች አንድ ላይ በመቀናጀት እነዚህ ምርቶች በየወቅቱ በየድርጅቶቹ እየተንቀሳቀስን የምናይበት ሁኔታ አለ። በተመሳሳይ አሁን ባለፉት አመታት እንደዚሁ ብዙ አስወግደናል። ሻይ ቅጠል ተንጠልጣይ አለ፣ ሚሪንዳ አለ፣ ፔፕሲዎች አሉ። Specially እነዚህ በሀይላንድ የታሸጉ መጠጦች የማይቆዩበት ሁኔታ ነው ያገኘነው። እነዚህ አሁን 54 ናቸው በጥቅል ማለት ነው። አንደኛው የብሉኔም የሚባል የሰውነት የልብስ የገላ ሳሙና ያገኘነው። ሌላኛው ኮካና ስፕራይት ነው። ከዚያ ውጪ ጸረ ፈንገስ የሚባል የኬሚካል መድኃኒት፣ የሰብል መድኃኒት ነው። አርሶ አደሩ እጅ ላይ አሁን እየተሸጠ እያለ X ካረገ በኋላ የያዝናቸው አሉ ዘጠኝ ፍሬዎች። እነዚህን አሁን ከአርሶ አደሩ እጅ አስመልሰን የያዝንበት ሁኔታ ነው ያለው። ለአርሶ አደሩም ግንዛቤ በሰፊው ፈጥረን፣ ለሻጩም ግንዛቤ ፈጥረን፣ የቀበሌውን ግብረ ኃይል፣ የቀበሌውን አመራር፣ በነበረው የጤና ኬላ ላይ ያሉ ባለሙያዎች ጭምር በማዘጋጀት አንድ ላይ ሁላችንም confirm አድርገን እነዚህ ምርቶች ዳግም እንዳያመጣ ሌሎቹን ያስወገድንበት፣ ይሄኛውን ግን ማስወገጃ ቦታ ራሱ አጥተን በማቆያ ሰነድ ያቆየንበት ሁኔታ ነው ያለውና ስናየው እጅግ በጣም አሳዛኝ ነው። እነዚህ expired ያደረጉ ምርቶች ለሕብረተሰባችን የተለያየ በሽታ እያመጡ ያሉት፣ ድሮ የሌለ ዛሬ ያለ እያልን የምናየው ከነዚህ ምርቶች እንደሆነ እኛም ራሱ ለመገንዘብ የቻልንበት ሁኔታ ነው ያለውና ይሄ አሰራር ቀጥሎ ህብረተሰቡ አውቆት ራሱን ለማዳን በራሱ የሚታገልበት ሁኔታ ቢፈጠር የሚል ሀሳብ ነው ያለው። ቴክኒክ ደንቡን የማስቀጠል ስራ እየሰራሁ ነው ያለሁትና በየአመቱ እየጨመረ ነው ያየነው።
ምንድን ነው ምክንያቱ?
በየአመቱ ሱቅ ውስጥ የሚቆዩ አሉ። የሚመጡ ምርቶች የሚጻፍባቸው፣ የሚመረቱት ምርቶች ለ3 ወር ነው የሚለው የተጻፈውን ስናየው ማለት ነው። እነዚህ ለ3 ወር ብቻ ስለሆነ ሲያመጡ የመከዘን፣ ቦታው ላይም የመከዘን፣ በተለይ ደግሞ ከዋጋ ጭማሪ ጋር ተያይዞ expired ያደረጉ ምርቶችን በርካሽ ወደ ዝቅተኛ ወረዳ የመላክ ሁኔታዎች ከላይ ስላሉ በተለይ የላይኛው አካል ይህንን እያየ የማስወገድ ሁኔታ ቢፈጠር የሚል ሀሳብ አለኝ።